ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ኦሮሚያ ሚዲያ ኔትወርክ ነው። ዛሬ በልዩ ዝግጅት የምናቀርብላችሁ በወቅታዊ ጉዳይ የጤና ባለሙያዎችን ጥያቄ በተመለከተ ባለፈው በዚህ ሳምንት ከጠቅላይ ሚኒስትር ዶክተር አብይ ጋር ውይይት አድርገው ነበረ በጠቅላይ ሚኒስትር ጽህፈት ቤት። ከዚህ ጋር ተያይዘው የተለያዩ እርምጃዎች ተወስደዋል። እነዚህ እርምጃዎች እንዴት ይታያሉ? ለወደፊትስ ምን አይነት መፍትሄዎች ይጠበቃሉ? ከማን ምን ይጠበቃል? የሚለውን ከጤና ባለሙያዎች ጋር የምናደርገው ውይይት ነው። ራሳቸውን በማስተዋወቅ እንጀምራለን።
እኔ ዶክተር ጅልቻ ድርቤ እባላለሁኝ። የምሰራው በቅዱስ ጳውሎስ ሆስፒታል ነው። በዚህ ሰዓት ግን በአዲስ አበባ ዩኒቨርሲቲ የጥቁር አንበሳ ስፔሻላይዝድ ሆስፒታል ውስጥ በስነ ካንሰር specialization ትምህርት ላይ specialization ትምህርትን በማጥናት ያለው ሲሆን ሶስተኛ ዓመት ላይ ይገኛለሁኝ።
ስሜ ዶክተር ቦንሶ ይባላል። እኔም የመጣሁት ከኦሮሚያ የሐኪሞች ማህበር ነው። በአሁኑ ሰዓት በአዲስ አበባ ዩኒቨርሲቲ በጥቁር አንበሳ ስፔሻላይዝድ ሆስፒታል የቤተሰብ ሕክምና specialty የሁለተኛ ዓመት ተማሪ ነኝ።
እኔ ዶክተር በላይነህ ለታ እባላለሁ። የህፃን ሐኪም ነኝ። የመጣሁት ከነጌሌ አርሲ ጠቅላላ ሆስፒታል እና ሜዲካል ኮሌጅ ነው።
እጅግ በጣም እናመሰግናለን። እንግዲህ ውይይታችን የሚያተኩረው ቀደም ሲል እንዳነሳሁት ውይይት ተደርጓልና በጤና ባለሙያዎች የሚያስፈልጓቸው ጥቅማ ጥቅሞችና እንደዚሁም የጤና ዘርፍ በራሱ በኢትዮጵያ ባለው ስታንዳርድ በዓለም አቀፋዊ እንደዚሁም እንደ አንድ አፍሪካ ሀገር ስታንዳርዱን የጠበቀ ስራ ለመስራት መሟላት ያለባቸው ነገሮች በሚል የተለያዩ እንቅስቃሴዎች ነበሩና ከዚህ ጋር ተያይዞ ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት ተካሂዷል። ከጤና ባለሙያዎች ጋር ጥያቄዎች ተነስተው ፊት ለፊት ውይይት ተደርጓል እና ይህ አንድ እርምጃ አድርገን መውሰድ እንችላለን። ከመንግስት ጋር ጉዳይን ፊት ለፊት መምከር ማለት ነው። ሁለተኛው አይነት ደግሞ በዝርዝር ከተነሱ ጥያቄዎች መካከል በዝርዝር የተመለሱትን ጤና ጥበቃ ሚኒስቴር፣ የኢትዮጵያ ጤና ሚኒስቴር ዝርዝሩን አውጥተዋል እና ይህንን እስኪ እንዴት ትመለከታላችሁ? በተለይ በአጭር ጊዜ ውስጥ እነዚህ እርምጃዎች መወሰዳቸውን ዶክተር ጂልቻ።
መልካም፣ እንግዲህ እንደሚታወቀው ባለፈው ቅዳሜ 3000 የሚያክሉ ከየዘርፉ ያሉ የጤና ባለሙያዎች ከክቡር ጠቅላይ ሚኒስትራችን ጋር ውይይት በጠቅላይ ሚኒስትር ጽህፈት ቤት ማድረጋቸው የሚታወስ ነው። ይሄ መልካም ጅማሮ ነው ብለን እናምናለን። ለተከታታይ 2ና ከ2 ሳምንት በላይ ለሆኑ ጊዜ ጠንከር ያሉ ከሕክምና ባለሙያዎች በተለይም ደግሞ ከሜዲካል ዶክተሮች እየተነሱ የነበሩ ጥያቄዎች አሉ። ይሄ ጥያቄ እኛ እንደምናምነው በድንገት የቀሰቀሰው ነገር ቢኖርም ብዙ ዘመን የቆየ እየተከማቸ እየሄደ ያለ ችግር እንደሆነ እናምናለን። እንደ ጤና ባለሙያውም ሀገራችን በዚህ ሰዓት ላይ ሪፎርም እያካሄደች ያለችበት ሰዓት እንደመሆኑ ብዙ መታገስ ያለብን ጊዜም ነው ብለን እናምን ነበረ። ጥያቄዎች ቢኖሩም በዛ መልኩ በነበርንበት ሰዓት ገፋ አድርገው የመጡ ነገሮች እነዛ ነገሮች ተቀስቅሰው ጠንክረው እንዲወጡ ነው ያደረጉት። በተለይም የመጨረሻ ዓመት የተግባር ልምድ ከሚያደርጉ ሐኪሞች ነው የጀመረው። ሁሉንም ሐኪሞች ግን ማጠቃለል የቻለ ነው። እንግዲህ ያንን የተለያዩ ሐኪሞች እንዲሁ በራሳቸውን አደራጅተው ጥያቄያቸውን በቀጥታ ከሚመለከተው የጤና ጥበቃ ሚኒስቴር ጀምሮ እንደዚሁም ደግሞ የሳይንስና ከፍተኛ ትምህርት ሚኒስቴር አካቶ ሌሎችንም እስከ ጠቅላይ ሚኒስትሩ ድረስ የመጠየቅ እቅድ ይዘው ተንቀሳቀሱ። ያንን የሚያደረጉበት በተደጋጋሚ በቀጥታ ከሚመለከታቸው የጤና ጥበቃ ሚኒስቴር ጋር ብዙ የሚደረጉ ውይይቶች፣ የሚገቡ ተስፋዎች፣ የሚሰጡ ምላሾች አሉ። ተግባራዊነት የሚጎድላቸው ናቸው። አሁንም ለተጀመረው ጥያቄ የተሰጡ ምላሾች ተግባራዊነት የጎደላቸው ስለሆኑ ይሄንን የከፍተኛው የስራ አስፈጻሚ አካል ወደ ሆነው በተለይም ወደ ክቡር ጠቅላይ ሚኒስትሩ መውሰድ እንደሚገባ በማመን እንቅስቃሴ ሲጀምር ጠቅላይ ሚኒስትሩ እንግዲህ ይህንን በማመን በራሱ አመቻችቶ ከጠቅላይ ሚኒስትሩ ጋር 3000 ሐኪሞች እንዲገናኙ አድርጓል። በዚህ ጠቅላይ ሚኒስትራችን ምን ያህል የጊዜ ጥበት እንዳላቸው በጣም እንረዳለን። ሐኪሞች የሚያደርጓቸውን ሀገራዊ እንቅስቃሴዎች፣ ሀገርን ለመለወጥ የሚደክሙባቸውን ድካሞች ሁሉ ስለምንረዳ ከዛ ባነሰ ጊዜያቸው ውስጥ ለእኛ የሚሆን ጊዜ ሰጥተው ከኛ ጋር መወያየት መቻላቸውን በሕክምና ዘርፍ ያለን ሁላችንም በታላቅ አክብሮት ነው ያየነው። ችግሮቻችንም ከምንም በላይ በውይይት መፈታት የሚችሉ ናቸው ብለን እናምናለን። ያንንም ማድረግ እንዳለብን ተስፋ ተቀብለን ነው ወደ ውይይቱ የገባ ነው። እንግዲህ ውይይቱ ላይ ብዙ የተነሱ ጥያቄዎች አሉ። ከክቡር ጠቅላይ ሚኒስትሩ የተሰጡ ምላሾች አሉ። ብዙ ጥሩ የሚባሉ በጎ ምላሾች ነበሩ። ጥሩ ጅማሮ ነው። አንድ እርምጃ ወደፊት በጋራ መራመድ ጀምረናል የሚል እምነት አለን። ከዛ በኋላ ምክንያቱም በእኛ ዘንድ ጥያቄዎች አሉ ብለን ምንላቸውን በተወሰነ መልኩ ማንሳት ስለቻልን ወደ መናበቡ እየመጣን የሚለውን ሀሳብ ስላመጣልን፣ እንደዛም ሆኖ ግን አሁንም ችግሮች አሉ። ውይይቱን እንዴት ትረዳላችሁ ብላችሁ ሰዎች ያነሳሉ። እኔ በግሌ እንዴት ነው የምረዳው? እኔ 3000 ሰዎችን ማሰባሰብ ትክክለኛውን ችግር ይነካዋል የሚል እምነት የለኝም። ወደ አስኳሉ ነው መተን መጫወት ያለብንና ጤና ትልቅ ሴክተር ነው። የሀገራችን 108 ሚሊዮን ሕዝብ አላት። 108 ሚሊዮን ሕዝብ የሚታከምበት ሴክተር ነው። ስለዚህ ጠንካራ መሆን መቻል አለበት በሁሉም ዘርፍ ማለት ነው። ሕክምና በስድስት መመዘኛ ነገሮች ነው የሚለካው። እያንዳንዱን ጊዜ ካለን መዘርዘር እንችላለን። በአጭሩም እነሱን እያነሳን የቱ ላይ ጥንካሬ አለን፣ የቱ ላይ ድካም አለን የሚለውን ነው። ጠቅላላ አድርገን ስንመለከተው ዘርፈ ብዙ ችግሮች በእነዚህ ስድስት ምዕራፎች ከፍለን ስናይ እንዳሉ እንረዳለን እና ከዛ አንጻር ምንም እንኳን በተወሰነ መልኩ ጥያቄዎች እንዲነሱ ቢያደርግም በጣም ጥልቅ የሆነው ችግር መነካት የምንፈልገው በተለይም ወደ ጤና ጥበቃ አካባቢ በጤናው ላይ ከ service አሰጣጡ ጋር በተያያዘ መልኩ መነካት በሚገባው መልኩ ተነክቷል ብለን አናምንም። ምናልባት በዚህ ውስጥ ብዙ ሐኪሞች የሚያነሱትን ጥርጣሬ ማንሳት ተገቢ ይሆናል። ስለዚህም እና በዋናነት ችግሩ ጤና ጥበቃ ሚኒስቴር ጋር ነው አለ ብለን የምናምነው፣ ይህንን ሴክተር በዋናነት lead የሚያደርገው እሱ ነው ብለን ስለምናምን ማለት ነውና ከዚህ አንጻር 3000 ሐኪሞች ከጠቅላይ ሚኒስትሩ ጋር እንዲገናኙ ማመቻቸቱ ሊመሰገን የሚገባው ቢሆንም በጥልቀት ደግሞ ጥያቄዎችን ዳሰው ማቅረብ የሚችሉ ተወካዮች ጋርም በሰፊው ጠቅላይ ሚኒስትሩ ተገናኝቶ ማውራት የሚችልበትን መድረክ ማዘጋጀት ነበረብን ብለን እናምናለን። ሲሆን እንደውም ይሄ መቅደም አለበት። በተወሰኑ ቀናቶች ጠቅላይ ሚኒስትሩ በተሻለ ጥያቄዎችን በደንብ ሊያቀርቡ ከሚችሉ ተወካዮች መስማት ቢችሉ ጥሩ ነበር ብለን እናስባለንና ከዚህ አንጻር አሁንም የጤና ጥበቃ በዘርፍ ውስጥ ጥልቅ የሆነ ችግር አለ። እኛ የምናነሳው እንደ ግለሰብ ካለው ጥያቄ በላይ የሆነ ችግር ነው። ፖሊሲው የሚያንቀሳቅሰውን፣ ስርዓቱ የሚያንቀሳቅሰውን ወደ መሬት ሲወርድ ግን በብዛት ሀገራችን ላይ ዘርፉ በጣም ውጤታማ ነው ተብሎ ነው እየታመነ ያለው። ምናልባት ይሄ ከወደ ቤተ መንግስትም እንደዛ ታምኗል። በሐኪሞች ዘንድ እንኳን ጭምር ሳይቀር እንዲታመን ተደርጓል። በተደጋጋሚ ሚዲያዎቻችን ጤና ጥበቃ ከፍተኛ ውጤት እንዳስመዘገበ ነው የሚነገሩና ውስጡ ስንውል ስንሰራ ያንን ስላላገኘ ነው ይሄ ሊነካ በሚችልበት፣ ሊዳሰስ የተሻለውን እውነተኛውን ለውጥ ማምጣት ሊያስችል በሚችል መልኩ እንደዚህ ተወካዮች ቀርበው በተለይም በየ specific በሆኑ ጉዳዮች ወይም በዝርዝር ጉዳዮች ላይ፣ በዋና ዋና ጉዳዮች ላይ ከጠቅላይ ሚኒስትሩም ጋር ውይይት ማድረግ ቢቻል ኖሮ ደግሞ የበለጠ የተሻለ ነበረ። ለጠቅላይ ሚኒስትሩም የተሻለ ችግሮቻችንን ማቅረብ የሚቻልበትን እድል ይሰጠን ነበር ብለን እናስባለንና ከዚህ አንጻር ውይይቱ ጥሩ ቢሆንም ማንሳት የምንፈልጋቸውን መሰረታዊ ጥያቄዎች ግን እንድናነሳ በቂ በሆነ መልኩ እድል ሰጥቶናል ብለን አናምንም። በሁለተኛ ደረጃ ጥያቄዎች ተመልሰዋል። ያስገረሙንም ጥያቄዎች ነበሩ። አንደኛው ካስገረመን ጥያቄዎች ጤና ጥበቃ ከሌሎቹ ሚኒስቴሮች በተሻለ፣ ሀገሪቱ ውስጥ ከሚንቀሳቀሱ ሚኒስቴሮች በተሻለ ጥሩ በጀት እንዳለው እናውቃለን። ከሌሎች በጣም በተሻለ። ይህም በሁለት መንገድ ነው። አንድ፣ ሀገሪቱ ለጤና ጥበቃ እንደ ሌሎቹ ሚኒስቴር የምትመድበው በጀት አለ። እዛ ላይ በእርግጥ ጥያቄ አለን። በዓለም የጤና ድርጅት የሚነሳ ስታንዳርድ አለ። አንድ መንግስት ከ GDP ው ለጤና ዘርፍ ምን ያህል መመደብ አለበት ተብሎ የሚታሰበው፣ በሀገራችን ደግሞ የሚመደበው እኛ ዝቅተኛ ብለን የምንወስደው ቁጥር አለ፣ ከዛ ስታንዳርድ ባነሰ መልኩ ማለት ነው። ይህን ከመንግስት ጋር የምናነሳው ነው። በዛ የሚገኝ በጀት አለ። ሁለተኛው ነገር ከውጭ የሚገኘው እርዳታ በቀጥታ ወደ ጤና ጥበቃ የሚሄድበት አጋጣሚ አለ። ይህም ስለ ብዙ ምክንያቶች ነው። እንግዲህ የውጭ መንግስታት ከሌላ በተሻለ በጤና ዘርፍ ያሉ ስራዎችን ማገዝ ስለሚፈልጉ በዚህ ደረጃ የተሻለ እገዛ አለ። Health expenditure ኡም እንግዲህ በጣም ከፍ አደረግነው ተብሎ በሀገር ከመንግስት የሚወጣው 30 33% ያክል ነው። ከ60% የበለጠውን ግን አሁንም በ donation ወይንም ከውጭ እርዳታ በሚገኝ መልኩ ነው እያገኘን ያለ ነው። ከዛ ውጭ ያለው pocket money ታማሚዎች ከራሳቸው በሚሸፍኑት የሚሸፈኑ ነው የምናገኘውና ጤና ጥበቃ በተሻለ እንደው ከሌሎቹ፣ ሀገራችን ሀብታም ባትሆንም ከሌሎቹ ዘርፉ ማንቀሳቀስ በሚችልበት ደረጃ በጀት አለው ብለን እናምናለን። ከዚህ የበለጠ እንዲመደብለት ብናስብም ብንፈልግም ማለት ነውና ከዛ አንጻር ግን ወረድ ብሎ የተሰራው ስራ እንዴት ነው? አሁን በዋናነት የምናነሳው ጥያቄ አለ። እንደውም ሀገራችን የመጀመሪያውን ፖሊሲ ከተቀበለች ጀምሮ በቅድመ መከላከል ላይ ያተኮረ ስራ እየሰራች ነው ያለችው። ይሄ ይበል የሚያስብል ነው። ምክንያቶች አሉት። ሀገራችን መከላከል በምንችላቸው በሽታዎች የምትጠቃ ሀገር ነች እንደ ሀገር እንደመሆኗ። ያንን በቀላሉ በትንሽ የሰው ኃይል በትንሽ ገንዘብ መከላከል ይቻላልና አሳማኝ የሆነ ነገር ነው። ብዙ አመትም ተኪዶበታል። ብዙ ብዙ ሀገራትም ለዚህ ድጋፍ ይሰጡ እንደነበረ እንረዳለን። ነገር ግን እየተቀየረ ነው። አሁን ይሄ Millennium Development Goal ን ተከትሎ የመጣ ነው። ዓለም Millennium Development Goal ን 15 ዓመት ስራ ላይ ካዋለ በኋላ ገምግሞታል። ውጤቱ የቱ ጋር ነበረ፣ ድካሙ የቱ ጋር ነበረ ብሎ ብዙ ድካሞችም እንዳለበት ታይቷል። ከዛ ወደ Sustainable Development Goal ሽግግር ተደርጓል። Sustainable Development Goal ም እየታየ ነው። ስለዚህ ሀገራችንም በዛው ልክ ችግሮቿ የህዝቧ መጠን ያው እየጨመረ ነው ያለው። ችግሮችም በዛኑ ልክ አይነታቸውን እየቀየሩ ነው። ስለዚህ ራሱን ደብቋል ብለን እናምናለን። እኛን አቅፎ ያለው የጤና ጥበቃ ሚኒስቴር ራሱን ባለድል አድርጎ ማሳየት የቻለው በመከላከል ላይ ጥሩ ውጤት አስመዝግቤያለሁ ብሎ ነው የሚነግረን። ይሄ ለመንግስትም እንደዛ ብሎ ነው ሪፖርቱን የሚያቀርበው። ሪፖርቶች ሁሉ መታሸት አለባቸው። ምክንያቱም independently surveillance ኡን ከሚያካሂዱት አካልና በዛ በኩል የሚመጣው ሪፖርቶች ሲታዩ ብዙ የሚጣረዙ ነገሮች አሉ። ይሄ ምሁራንን ጭምር እንኳን ሳይቀር ባለድል ነኝ ብሎ እያስነገረ ራሱን ደብቆ በተለይ curative ሰዎችን አክሞ ማዳን የሚባለው ነገር ላይ ሲመጣ ምንም ጠብ የሚል ነገር ማየት የማንችልበት፣ ታካሚ ሐኪምና ታካሚ በጭንቅ የሚውሉበትን ሁኔታዎች ነው እየፈጠረ ያለው። እዛ ብዙ ነገሮች ማንሳት ይቻላል። አንድ ታካሚ ሕክምና ለማግኘት አመት፣ 2 አመት ከዛ በላይ የሚጠብቅበት፣ ያንን ማግኘት የማይችልበት በጣም ብዙ ችግሮች ናቸው ያሉትና እኛ በዋናነት ከዚህ ጀምሮ አሁን ብዙ ነገሮች ናቸው pillar ኦች ስናነሳ፣ አንደኛ የቅድመ መከላከሉንም እንደዚሁም ደግሞ አክሞ ማዳንን የ curative system ኡን setup ኡን የማስተካከል፣ ሁለተኛ የ medical education ኑንም ጭምር፣ ሶስተኛ human power፣ አራተኛ ቴክኖሎጂ supply ኡን፣ የ information system ኦችንም ሌሎችንም ጭምር ማንቀሳቀስ ባለበት መለወጥ ባለበት መልኩ እየተለወጠ አይደለም። ይሄ በደንብ መፈተሽ አለበት ብለን የምናምነው። እዚህ ጋር ምሳሌን ባነሳ እወዳለሁኝ። የኢትዮጵያ ብሔራዊ ቡድን የጅቡቲን ብሔራዊ ቡድን ሊያሸንፍ ይችላል። የጅቡቲ ብሔራዊ ቡድንን ስላሸነፈ ባለድል ነኝ ብሎ ሊያስነግር ይችላል። እዚሁ ቅርብ ያለች ኬንያ፣ በኬንያ ብሔራዊ ቡድን ግን ከተሸነፈ ባለድል ነኝ ብሎ መናገሩ ምኑ ጋር ነው? ብራዚልን አናነሳም፣ ወይንም ደግሞ ሌሎች በእግር ኳስ አንቱ የተባሉ ሀገሮችን አናነሳም። በተመሳሳይ በዘርፉ ስንመለከት ይሄ ቅድመ መከላከልና ሌላው ላይ ያለውንም ስንመለከት ብዙ demanding ያሉ ነው፣ ግን አስፈላጊ የሆነውን ብቻ እያነሱ ራስን መደበቅ አሁን ተገቢ አይደለም። ያንን ነገር በግልጽ መወያየት የሚያስፈልግ፣ ከምሁራኖቹ ጋር በግልጽ መወያየት የሚያስፈልግበት ጊዜ ነው ብለን እናምናለን። እና ዋናውም የሐኪሙ ጥያቄ ከዚህ የሚመነጭ ነው ዋነኛው ማለት ነውና ከዛ አንጻር ስንመለከተው እንግዲህ ጠቅላይ ሚኒስትሩ ቃል ገብተውልናል በየሴክተሩ ቀጣይ ውይይቶች እንደሚካሄዱ ያ የሚያስብሉና በሴክተሩ ግን ይሄ ዝግጁነት አሁን መኖር አለበት፣ እያንዳንዱን አድምተን ለመወያየት ብለን እናስባለን። ይህን ስናስበው ባለፈው ውይይት ተጀመረ ግን አልተነካም የሚል እምነት አለኝ።
ስለዚህ እንደ ዶክተር ጅልቻ አብዛኛው የቤት ስራ አሁንም የቀረው ሴክተሩን ወይም ተቋሙን፣ በሀገር አቀፍ ተቋሙን የሚመራው አካል ጋር ነው እንጂ መንግስት ማለትም ጠቅላይ ሚኒስትሩ የሚፈለግባቸውን አድርገዋል። ግን ተቋሙ እስከ ታች ያለው ማድረግ ያለበትን ብዙ እንደሚቀር ነው ያነሳልን ማለት።
ግልጽ ነው። ሪፎርም እየተካሄደ ነው በሀገራችን። በግልጽ የሚታይ ሪፎርም አለ። ሁሉም ሚኒስቴር ውስጥ ገብቷል። አሁን የትምህርት ሚኒስቴርን ስንመለከት ሪፎርም ውስጥ ገብቷል። የተለያዩ ስራዎች እየሰራ እንዳለ በደንብ እየተመለከትን ነው። የቴክኖሎጂ የሳይንስና ቴክኖሎጂ ዘርፍ ስንመለከት ሪፎርም ውስጥ ገብቷል። ሪፎርም ያልነካው ቤት ጤና ጥበቃ ነው። ይህም በግልጽ ነው የምንናገረው። ሪፎርም ያልነካው ራሱን ደብቆ ያለ። ስለዚህ እኛ አሁን ለጠቅላይ ሚኒስትራችንም ቢሰሙን፣ ድምጻችን ቢሰማ መናገር የምንፈልገው ይሄ ቤት ሪፎርም አላገኘውም። ሪፎርም ሊያገኘው ይገባል። እንደውም የማይታይ ስውር ውርስ የሚመስል አይነት ከ leadership ኡ ጀምሮ ሪፎርም እንዳይካሄድበት ይዞት ያለው ነገር አለ። ይሄ ደግሞ service ኡን በጣም ተጭኖት ጎድቶት ነው ያለውና ከዚህ አንጻር እንደውም ጠቅላይ ሚኒስትሩ በጣም ያስደመሙኝ ነገር እስካሁን ድረስ ለተጠባባቂ በጀት የሚመደበው አመታዊ 30 ሚሊዮን ብር ነው፣ 30 ሚሊዮን US ዶላር ነበረ። ጠቅላይ ሚኒስትሩ ወደ ስልጣን ከመጡ ባለፉት አንድ አመት ውስጥ ይሄ በአንድ የጨምሮ 130 ሚሊዮን US ዶላር እንደሆነ ነው በሪፖርት የቀረበልን። እሰይ ይበል የሚያስብል ነው። ስለዚህ በዛ በኩል ጤና ሴክተሩን ለመደገፍ ዝግጁነት እንዳለ የሚያሳይ ነገር ነው። ስድስት ትልልቅ ሆስፒታሎችን ከውጭ ሀገራት ጋር በመነጋገር በአዲስ አበባ ላይ ለማስጀመር መጀመር ትልቅ initiative ነው። ለምን ከተባለ አብዛኞቹ ላለፉት 20 30 ዓመት የተገነቡ አይደለም አዲስ አበባ ውስጥ ያሉ ሆስፒታሎች። መሪያችን ግን ጠቅላይ ሚኒስትራችን ከመጡ ይህን initiative ወስደው በአንድ ዓመት ውስጥ ይህን ለማስጀመር መጀመራቸው የሚያስመሰግን ስራ ነው። ይሄ እንግዲህ በመንግስት በኩል እንዲህ አይነት ድጋፍ፣ እንዲህ አይነት ፍላጎት እያለ በሴክተሩ ግን ይሄንን ለማድረግ ዝግጁነት አለማሳይ ትልቅ እዛ ጋር መወያየት መነጋገር የሚያስፈልገው፣ መንግስትም ያልተረዳው ሊረዳው ሊሰማው ሊያነበው የሚገባ ነገር እንዳለ ግን መናገር እንፈልጋለን።
መልካም፣ ይቅርታ፣ እንግዲህ አሁን ከዶክተር ጂልቻ አብዛኛውን ነገር የሰማነው ከውይይቱ ጋር የተያዙ ምን ያክል ተመለሱ፣ ማንጋስ ይቀራል የሚለውን ነው። እስኪ ወደ ዶክተር ቦንሶ ልምጣና ይህ ሴክተር ለብዙ አመታት የተለያዩ ውጣ ውረዶችን እያለፈ በተለያዩ ፖሊሲዎች እየተመራ የመጣ ነው። ግን እንደ ሀገሪቱ በጣም አስፈላጊው ሴክተር ነው። ከሰው ነፍስ ጋር የሚደረግ ግብግብ ስለሆነ አሁን በቅርብ የሚመለሱ ጥያቄዎች አሉ። In the long run ወይም በሂደት የሚመለሱ ጥያቄዎች አሉ። እንዴት ተመለከታችሁ?
በቅድሚያ ኦኤምኤንን በጣም ነው የምናመሰግናቸው። ምክንያቱም አሁን ባለው ሁኔታ አንደኛ እኛ ሐኪሞች ነንና በሕክምና ሙያ ጠቅለል አድርጎ እንደዚህ በጣም ግልጽ በሆነ ቋንቋ ወይም ደግሞ በአገላለጽ ብቻ የማይታለፉ ማአት ነገሮች አሉ በውስጡ ማለት ነው። ስለዚህ አንድ በደንብ መታወቅ ያለበት ነገር ስለ ጤና ጥበቃ፣ ስለ ጤና ስናወራ እኛ professionalism ነው በብዛት የምናወራው። Professionalism in sense ምንድን ነው ለማለት የፈለግኩት ሙያዊ ነገሮች የሚበዛበት፣ ስለ ሙያ፣ ስለ ሕይወት ብዙ ብዙ ነገር የሚባልበትና የሚሰራበት ነገር ነው። እንደ ሌላው የሴክተሮች ሸፍነህ ከለላ አድርገህለት ወይ ደግሞ ጠቅለል እያረክ የምታልፋቸው ነገሮች በብዛት አይታዩበትም። ስለዚህ ከዚህ አንጻር ባለፈው ከውይይቱ የተሰጡት ምላሾች በአንድም በብዙም ምክንያት እኔ ጥሩ ብዬ የሚወስዳቸው ነገሮች አሉ። አንደኛ ጤና ሴክተሩ ብዙ ችግር አለበት። በነገራችን ላይ አሁን ብዙዎቹ የሚነሱትን ይገባኛል ወይ ደግሞ ይመለከተኛል፣ አንሶኛል፣ እንደዚህ ተበድያለሁ በሚባሉ በጤና ሴክተሩ ላይ የሚነሱ ነገሮች የአንድ ቀን የሁለት ቀን አይደለም፣ በየጊዜው እየገለጽን ነው። ይሄ ነገር ተደራርቦ ከሩቅ ሲወርድ ሲዋረድ የመጣ ተከማችቶ እዚህ ድረስ የደረሰውና ከዛ አንጻር ለምሳሌ በቀላሉ በዛች በጠቅላይ ሚኒስትራችን ፊት ለፊት የተመለሱት በጣም ግብዳ እስከ ዛሬ ማንም እንዲህ ነው እንዲህ ለምሳሌ ይሻሻላል እንኳን ብሎ ቃል ያልተገባላቸው ጥያቄዎች ነበሩ የተመለሱት። ለምሳሌ የ cost sharing ኡን ጉዳይ ብትወስድ በእርግጥ እኔንም ጨምሮ ኢትዮጵያ ውስጥ እያለው ሙያዬን አላገኝም የሚል አይነት ሀሳብ ሁሉ ነበረኝ። ምክንያቱም ይህንን ብር ከፍዬ አልችልም። ስለዚህ እኔ ራሴን እንኳን የሚገልጽበትን ትንጥዬ ስለ እኔ እንኳን የምትናገር ነገር ሳይኖረኝ ላልፍ ሁሉ እችላለሁ የሚል አዎ፣ እንደዛ አይነት ስጋቶች ነበሩ።
ሰርቲፊኬት ማለት።
ስለዚህ ይሄ thank you ነው የሚያስብለው። ብዙም ሳይከድ ሳንለፋ እነዛ ነገሮች መመለሱ ጥሩ ነው። አንድ
በወጪ መጋራት እንዲሸፈኑ ተደርጓል። አሁን
አዎ፣ በግልጽ እዛ ጋር clear መሆን የነበረባቸው ነገሮች አሉ። ጠቅላይ ሚኒስትራችን ምናልባት በቅርበት እዛ ቦታም በደንብ ያልተረዱት ነገሮች አሉ። እኛ የ cost sharing ወይም ደግሞ የወጪ መጋራት system ኡን በሁለት መልኩ ነበር ሲያካሂዱት ነበሩ። አንደኛው በ service ተብሎ ነው፣ ተምሬ ሲወጣ በሙያ አገልግዬ ወስዳለሁ የሚል አይነት ነገር ነው። ሁለተኛ ነገር ደግሞ ካልፈለግ cash ከፍያ ያን 470 ሺህ ወይ ወደ 500 ሺህ የሚጠጋውን ብር በቀጥታ ከፍዬ ወስዳለሁ የሚል አይነት አካሄድ ነው የነበረው። እዚህ ከሁለቱም ይሁን ብቻ በጎ ምላሽ ነው። ያንን ነገር በቀላሉ የፈረማችኋትን ነገር ተደምሮ እንደ ማንኛውም የኢትዮጵያ የተማረ ሰው የሚጠበቅበትን ኃላፊነት እናንተም አንድም በ service፣ ሁለተኛ ነገር ደግሞ ስትከፍሉም በዛኛው መልክ ማለታቸው በጣም ትልቅ ነገር፣ ትልቅ እፎይታ ነው ብዬ ነው የሚጠብቀው። ግን መሰረታዊ ነገሮች አሉ። በእርግጠኝነት ከዛ እንደው ከ cost sharing ከወጪ መጋራት ውጪ በአጠቃላይ አሁን በጤና ጥበቃ የተሰጣቸው መልስ ያገኙት ተብሎ የተዘረዘሩት ወደ 13 ነጥቦችን እንኳን ብናነሳ ቀደም ተብሎ እዛው የ Prime Minister Office ሳንጠራ በፊት መልስ ሊያገኙ የሚችሉ ጉዳዮች ነበሩ። ይህንን ጤና ጥበቃ ራሱ ያውቃል። ለምን አቆይቶ ወደዛኛው መድረክ እንዳመጣና ከዛ በኋላ ደግሞ ምላሽ ለመስጠት የተገደደበት ጉዳዮች ግልጽ አይደለም። አንድ ሁለተኛ ነገር ደግሞ በ short term ይሄን ያህል point ኦችን፣ ይሄን ያህል ነጥቦችን ከተመለሱ ቀጣይ በ long term ወይም ከቆይታ በኋላ የሚፈቱ መአት ነገሮች ፖሊሲን ጨምሮ ከሪፎርሙን ጨምሮ ከመሰረቱ የጤና system ኡ ይቀየራል የሚል እምነት አለን እኛ። ያ ማለት የዛሬ፣ የነገ ወይ የዚህ ወር፣ የ2 ወር፣ የ3 ወር ብለን አላምንም። እንደ አንድ የጤና ባለሙያ ጤናው መሰረቱ ራሱ ትንሽ sophistication አለው፣ complex ነገሮች ይበዙበታል። ስለዚህ እነዚህ ነገሮች አንደኛ የጋራ መድረኮች ያስፈልገዋል። ሁለተኛ እንደ በፊቱ ጤና ሴክተሩ ላይ የሚነሱት መአት ችግሮች ጤናን የማያውቁ ሰዎች ናቸው ጤናውን ፖሊሲ የቀረጹት ተብሎ ነው ብዙ ጊዜ የሚታማ። ምክንያቱም በቀጥታ ሐኪሞች ሲሳተፉበት፣ ሐኪሞች ባለቤቱ ሲሆኑ፣ አስተያየት ሲሰጡበት፣ የሆነ document ሲወጣ ለባለቤቱ ለሕክምናው team፣ ለሐኪሞቹ ወይ ደግሞ ለጤና ባለሙያ ደርሶ ሲወያዩበት ብዙ ጊዜ ስለማይታይ ነው። አሁን የተጀመሩ ነገሮች በዚህ angle ሲታይ ጥሩ ጅምር ነው ብዬ ነው የማስበው። በቀጣይ የተጀመሩ ነገሮች ለምሳሌ እኛ አሁን እንደ የኦሮሚያ የሐኪሞች ማህበር በግልም ከኢትዮጵያ የሙያ ብዙዎቹ የሙያ ማህበር ጋር በቀጥታም በተዘዋዋሪም ስንገናኝ የምናወራቸው አሁንም የሀሳብ share ኦች አሉ። በጋራ የምናነሳቸው ነገሮች አንደኛ በእያንዳንዱ ክልል ያሉት የጤና ሴክተሩ ከመንግስት አካላት ጋር ቁጭ ብሎ ሊፈቷቸው የሚችሉ ትልልቅ አጀንዳዎች እንዳሉ ተረድተናል። አንድ ሁለተኛ በዚህ በእኛ ማህበር በኦሮሚያ ሕክምና ማህበር ከጤና የኦሮሚያ ጤና ቢሮ ጋር አሁንም ዛሬም ጭምር ሳይቀር እንደዚህ አይነት የጋራ መድረክ ለማዘጋጀትና በአጭር ጊዜ ውስጥ ትልልቅ በክልል ደረጃ ሊፈቱ የሚችሉት ነገሮችን እንደሚፈታና ይሄ ጅምር ደግሞ ለሌሎችም ጥሩ መንገድ ነው ብዬ ነው የማስበው። እና በዚህ አካሄድ ሲታይ እኔ በበጎ ነው የማየው። በአጭር ጊዜ መልስ ያገኙት ነገሮች እሰይ የሚያስብሉ ናቸው። ነገር ግን ያልተነካኩ ነገሮች አሉ። አሁንም ቢሆን ጠቅላይ ሚኒስትራችን የጤና ሴክተሩን መልሶ የሚያይባቸው መአት መአት angle ኦችና መአት ፍንጮች እንዳሉ ማሳያ ነው ብዬ ነው የማምነው።
በጣም እናመሰግናለን። ወደ ዶክተር በላይነህ እንምጣና እስኪ አሁን ካነሳናቸው ጉዳይ ጋር ተያይዞ ከጠቅላይ ሚኒስትሩ ጋር ከመወያየት በፊት የተለያዩ አድማ ነገሮች፣ ድምጻችን ይሰማ፣ እነዚህ ነገሮች ሲነሱ ነበረ። ይህ ቀጥታ ወደ ውይይት ወስዷል እና ከመድረክ ጀርባም ደግሞ ከመድረክ በኋላ መልሶች የተሰጡም ነበሩ። ከዛም በኋላ አንዳንድ መልሳችን አልተመለሰም የሚል አቋም የያዙም ይታያሉና ይህ ከምን የመነጨ ነው? ሁሉ ነገር በአንዴ ሊመለስ ይችላል ወይ? ወይስ በቅርብ መመለስ የነበረባቸው የተረሱ የተዘለሉ ነገሮች አሉ ማለት ይቻላል? እንዴት መገንዘብ ይኖርብናል?
አመሰግናለሁ። በመጀመሪያ ደረጃ ከውይይቱ በፊት የነበረው ነገር ምንድን ነው ብለን ስንመለከት ሁለት መልክ አለው። በዋናነት እንግዲህ በቅርብ ጊዜ ውስጥ ይሄ ነገር በሰልፍ በተለያየ መንገድ በሐኪሞች ከተመራቂ ሐኪሞች ጀምሮ የታዩ ነገሮች አሉ። ከዛ በኋላ ሁሉንም ባለሙያ ያዳረሰ ነገር አለ። እዛ ጋር እንደ ሐኪም እኛ ስንመለከታቸው እንደ ባለሙያ የዚህ በሐኪሞቹ ዙሪያ ወይንም ደግሞ በጤና ሴክተር ዙሪያ ያሉ ነገሮችን ችግሮችን እኛ በሁለት ከፍለን እንመለከታቸዋለን። የመጀመሪያው ተፈጥሯዊ የሆነ ችግር አለ እዚህ ሀገር ውስጥ። ተፈጥሯዊ ችግር ስንል ከሀገሪቷ ኢኮኖሚ ጋር ተያይዞ፣ ከተፈጠረው የሰው ኃይል ጋር ተያይዞ፣ ካለው የማስፈጸም አቅም ጋር ተያይዞ፣ ዓለም አቀፋዊ የፖለቲካ ሁኔታና ግብአት ጋር ተያይዞ ልንፈታቸው የማንችል ችግሮች አሉ። ይሄንን ባለሙያው በግልጽ ይረዳል። በሌላ መንገድ ደግሞ አሁን ባለው ኃይል፣ አሁን ባለው አቅም፣ አሁን ባለው ገንዘብ መደረግ የሚችሉ ብዙ ነገሮች እያሉ በጤና ጥበቃ አካባቢ ያሉ ሰዎች፣ በክልልም ጤና ቢሮ ድረስ ያሉ ሰዎች artificially የፈጠሯቸው ሊፈቱ የሚችሉ ችግሮች አሉ። እነዚህን ችግሮች በሁለት ከፍለን ነው እኛ የምንመለከታቸው። አንደኛ ምንም አይነት አዲስ ሕግ፣ አዲስ አዋጅ የማያስፈልጋቸው ነገሮች አሉ። መጀመሪያውኑ በፌዴራል ደረጃ መንግስት አውጥቶ አጽድቆ ፈጽሙ ተብሎ ተሰጥተው ግማሾቹን ባለስልጣናቱ ሚኒስቴር መስሪያ ቤት ላይ ቁጭ ብለው በራሳቸው ጊዜ በምክር ቤት የወጣውን አዋጅ በአንድ ደብዳቤ አስረው የሰራተኛን መብት የተጋፉበት ነገር አለ። ለዚህ cost sharing ኡ አንድ ማሳያ ነው። የ cost sharing አዋጅ ለሐኪሞች ለብቻ አልወጣም። ያ በነበረው ቢሮክራሲ፣ በነበረው አምባገነናዊ አሰራር የተፈጠረ ነገር ስለሆነ፣ የፈጠሩት ደግሞ አሁን ያሉ ሰዎችም ጭምር ስለሆኑ፣ የዛ አካል ስለሆኑ፣ ክቡር ጠቅላይ ሚኒስትር ምንም ሳይለፉ እቺን ደብዳቤ ይቅደዱልንና እኛ እንደ ሌሎቹ ባለሙያዎች እንዳኝ፣ ይህ ለእርሶ ስራ አይደለም የሚል አስተሳሰብ አለ። ጥያቄዎች አሉ። በሌላ መንገድ ደግሞ ክልሎች ጋር ሲደርስ አንዳንድ ክልሎች በፌዴራል ደረጃ ከዚህ በፊት ከክልል ክልል ያለው ልዩነት በጣም ሰፊ ስለሆነ በሰራተኛ ጥቅማ ጥቅም፣ አስተዳደራዊ ሁኔታዎች፣ በአቀጣጠር በመሳሰሉ ነገሮች ያሉ ችግሮች አንድ አይነት መሆን አለባቸው፣ ወጥ መሆን አለባቸው፣ የበረሃ አበልን ባላካተተ ሁኔታ ወጥ መሆን አለባቸው ተብሎ ተሰርቶ ሁሉም ክልሎች ይህንን ይፈጽሙት ተብሎ ወደ ክልሎች ተልኮ የክልሎች ምክር ቤት ካጸደቁት በኋላ ሁላ ጤና ቢሮ ላይ ያሉ ሰዎች ሰርዘው በክልሎች መካከል የተፈጠረው ልዩነት ባለሙያው ራሱን እንደ ሁለተኛ ዜጋ እንዲያይ ያደረገበት፣ ለክልል ጤና ቢሮዎች በጣም ትልልቅ ስልጣኖች ተሰጥቶ በአንዱ ባለሙያ ከሌላው ባለሙያ ጋር አብሮ ከተማረው ጓደኛ ጋር ያለው ልዩነት ሲታይ ከፍተኛ የሆነ ራሱን እንደ ሁለተኛ ዜጋ እንዲቆጥር የሚያደርግ ስርዓት ስለነበረ፣ ያ ደግሞ በሕግ የተደገፈ ሳይሆን በግለሰቦች በጎ ፍቃድ የተፈጠረ ስለሆነ ጠቅላይ ሚኒስትሩ እነዚህን የበጀት ጭማሪ የማይጠይቁ ነገሮች እስከሆኑ ድረስ፣ የህግ ለውጥ፣ የህገ መንግስት ለውጥ የማይጠይቁ ትልልቅ ጥያቄዎች እስከሆኑ ድረስ መንግስት ያወጣው ፖሊሲ ይፈጸምልን የሚል ግልጽ የሆነ ጥያቄ አለን። በሶስተኛ ደረጃ ይሄ ጤና ሴክተር ለዚህ የደረሰበት ዋነኛ ምክንያት ጤናው ሴክተር በነበረው የ governance system ከመንግስት ስር ወጥቶ ለፖለቲካ ድርጅት በተሰጠ ምክንያት ነው ብለን እናምናለን። እኛ ከላይ እስከ ታች ያሉ እስከ ሆስፒታል አስተዳደር ድረስ ያሉ አሿሿም በብቃት በውድድር ሳይሆን በድርጅት ጽህፈት ቤት nomination፣ በጤና ቢሮም አይደለም ያዘድቀውል መጨረሻ ላይ በፖለቲካ ድርጅት ጽህፈት ቤት የኦህዴድ የብአዴን ቀድሞ መደበረው አሁንም ስያሜው ተቀየረ እንጂ አሰራሩ አለ።
የፖለቲካ ሹመኛ።
ይሄንን ከፖለቲካ ድርጅት ጽህፈት ቤት ስር ይውጣና ይሄ በ expert power የሚመራ ስለሆነ ጤናን የሚያውቀው ሰው፣ የጤና ባለሙያ የሆኑ ሰዎች አስተዳደራዊ አቅማቸው እየተገነባ ሳይንሳዊ በሆነ መንገድ መስሪያ ቤቱን ይመሩት ዘንድ ቢያንስ ቢያንስ ለእኛ ባትሰጡን እንኳን ከድርጅት ጽህፈት ቤት ስር ውሰዱና ለመንግስት መልሱ፣ ለጤና ቢሮዎቹ መልሱ የሚል ግልጽ የሆነ ጥያቄ አለን እኛ።
አሁን ከውይይቱ በኋላስ
ይሄ ከሆነ ስለዚህ ይሄንን ይዘን ነው። ይሄንን ስናደርግ ሶስት አካላት አሉ ማለት ነው እዚህ ውስጥ። አሁን እንደጠየቅኩ የክልል እንደነገርኩ የክልል ጤና ቢሮዎች እና የክልል መስተዳድሮች መመለስ የነበረባቸው ጥያቄ አለ ጠቅላይ ሚኒስቴር ጽህፈት ቤት ከመሄዱ በፊት። የፌዴራል ጤና ጥበቃ ሚኒስቴር በራሱ የፈጠራቸውን ችግሮች የሚያውቃቸውን በሕግ የተደገፉ ያልሆኑ ማስተካከል ያለባቸውን ሲነገር የነበረውን መፍታት ነበረበት። በሶስተኛ ደረጃ ዩኒቨርሲቲ ላይ የሚሰሩ ሐኪሞች በዚህ ውስጥ ተካተዋል። እነዚህ ደግሞ ቀጥታ ተጠሪነታቸው ለትምህርት ሚኒስቴር ስለሆነ ትምህርት ሚኒስቴር እዚህ ጋር መጥቶ እነሱ የሚያነሳቸውን የፍትህ ጥያቄ፣ የመብት ጥያቄ መልስ መስጠት ነበረበት። እነዚህ ሶስት አካላት በጋራ ሆኖ መልስ መስጠት ወይንም ደግሞ ጠቅላይ ሚኒስቴሩ በዚህ ዙሪያ ያሉትን እስከ ዛሬ ያሉትን የነበሩትን ነገሮች summarize አድርጎ ከነዚህ አካላት ጋር ተወያይቶ መልስ ይዞ እንዲቀርቡ ማዘጋጀት ማገዝ ነበረባቸው መድረኩ እንደተፈጠረ። ነገር ግን እዛ መድረኩ ላይ የተስተዋለው ነገር ከዩኒቨርሲቲ ፕሮፌሰር እስከ ጤና ኤክስቴንሽን ድረስ ያለውን አንድ ላይ አሰባስበህ በ30 ደቂቃ በአንድ በግማሽ ቀን ውስጥ ምንድን ነው ኢትዮጵያ ውስጥ ያለው ችግር ብለህ ጠይቀህ መልስ ልትፈጥር ወይንም ደግሞ ችግሮችን በዝርዝር ሁኔታ ልታነሳ አትችልም። ቢያንስ ቢያንስ ሰዎቹ የራሳቸውን ጥያቄ ያነሳሉ። ነገር ግን መድረኩ ምልልስ ያልነበረበት መሆኑ ጠቅላይ ሚኒስቴሩ መልስ ቢሰጡ እኛ ደግሞ ትክክል አይደለም ይሄ ነገር የተመለሰ የታየበት ምክንያት እንዲህ ነው ብለን reflection ብናደርግ፣ እሳቸውም የራሳቸውን ሀሳብ ግልጽ ቢያደርጉ፣ እርስ በርስ ደግሞ ራሳችን ባለሙያ የሚያነሳውን ነገር የመተቻቸት ይሄ የተነሳው ነገር ትክክል አይደለም ብለን የመተቻቸት እድል የሚፈጥር መድረክ ቢሆን ኖሮ የተሻለ ይሆናል። ነገር ግን ያንን መድረክ እኔ አንድ ትልቅ ነገር ተፈጥሯል ብዬ ነው የማስበው። አንደኛ ከዚህ በፊት በነበሩን ጊዜያቶች ሁሉ ከሐኪሞች ጋር በተለይም ከሐኪሞች ጋር ውይይት ለማድረግ በክልልም ጭምር ለበርካታ ጊዜ ተሞክሮ ያልተቻለ ነገር ነው። እንደውም ሐኪሞች ትምክህተኞችና ጥቅመኞች ናቸው፣ ስለ ስራና ስለ አሰራሩ አያስቡም የሚል ጠቅላላ የሆነ አቋም እስኪያዝ የደረሰበት ሁኔታ ነበረ። ያ ተሰብሯል ብለን እናስባለን። በተጽዕኖ ቢሆንም ሰልፍ ተወጥቶ ቢሆንም ያ ተሰብሯል፣ ተጀምሯል ብለን እናስባለን። አሁንም የጤና ጥበቃ ሚኒስቴር አካባቢ ያለው አሰራር እንደ ቀድሞ ነገሮች ተሸፍኖና ታፍኖ በፖለቲካ አመራር ላይ ያሉ ሰዎች ይህንን ነገር በጥልቀት እንዳይረዱት የማድረግ ደግሞ ዘመቻ እንዳለ ደግሞ መድረክ ላይ ከተንጸባረቁት መልሶችና ግንዛቤዎች እኔ እንደ ግለሰብ ተረድቻለሁ። ይሄ አንድ ነው። ነገር ግን ደግሞ ወደ ኋላ መለስ ብለን ስንመለከታቸው የተመለሱ ጥያቄዎች አሉ። ለምሳሌ በ taxation ታክስ ከማንኛውም ሰራተኛ ከሚያገኘው ጥቅማ ጥቅም የሚወሰዱ ታክስ ይቅር ማለት በራሱ ለሐኪሞች ብትወስድ ቢያንስ ገቢያቸው ላይ በፊት ታክስ የሚደረጉ አካባቢ ላይ ከ30 እስከ 35% የገቢ ጭማሪ ያመጣል ይሄ ነገር። ምክንያቱም ከ30 እስከ 35% ከገቢያቸው ላይ በፊት በደሞዝ scale ኣቸው መሰረት ይወሰድ ነበረ። ይሄ 35% የደሞዝ ጭማሪ ሊደረግ አይችልም በዚህ ሀገር ላይ እስካሁን ባየነው ሁኔታ። ይሄ ትልቅ ነገር ነው። የልፋታችሁ ታክስ እንዳይደረግ ይሄ ህግ ይፈጸም የሚለው አንድ መልስ ተገኝቶበታል። የ cost sharing ጉዳይ ከዚህ በፊት ሰዎች ሲከፍሉበት የውጭ እድል፣ የትምህርት እድል፣ የተለያየ ነገር እንኳን ሲያገኙ ለመሄድ የሚቸገሩበት፣ ጥለው የሚሄዱበት፣ ተበድሮ ቤታቸውን ቤተሰቦቻቸውን ቤት አሽጠው የሚከፍሉበት የነበረ ስርዓት እንዲቀረፍ መደረጉ እንደ ትልቅ እርምጃ ነው የምወስደው።
መልካም፣ ወደ ማጠቃለሉ እንምጣና አሁን ያለው ድባብ ምን ያክል መልስ ሰጥቷል? ማለትም አንዳንድ መልስ አልተመለሰም ወይ የተቃውሟችን ወይም ደግሞ እንቅስቃሴያችን ይቀጥላል የሚሉ እንትኖች አሉና ከምን የመነጨ ነው? ይሄን ግልጽ አድርገን ብናልፍ ከሰዓታችን አንጻር።
በጣም ጥሩ። እንግዲህ መልሶች በሁለት መልስ ነው የተሰጠው። ይሄ ተፈቶላቸዋል የተባለ ነገር አለ። በሌላ መንገድ ደግሞ አብዛኞቹ ነገሮች የክልል ጤና ቢሮዎችን የሚመለከት ስለሆነ፣ የክልል መንግስታትን የሚመለከት ስለሆነ እነዚህን ከሰራተኛ ቅጥር ጋር ተያይዞ፣ ከምደባ ጋር ተያይዞ፣ ከሰራተኛ ዝውውር ጋር ተያይዞ፣ ከ duty ክፍያ ጋር ተያይዞ፣ ከ taxation ጋር ተያይዞ፣ ለሰራተኛ መሬት የመስጠት ጋር ተያይዞ የመሳሰሉ ነገሮች በክልል መንግስታትና በክልል ጤና ቢሮዎች የሚፈቱ ስለሆነ ወደ ታች ተመለሱና ከክልል ጤና ቢሮዎችና ከክልል መንግስታት ጋር ተወያዩ ተብሏል። አቅጣጫ ተቀምጧል። ስለዚህ አቅጣጫ ተቀምጧል ማለት ምን ማለት ነው? አሁንም የሚቀር የውይይት መድረክ አለ ማለት ነው። ይሄ ጥያቄ የጠየቅነው በሙሉ አልተመለሰም ወደሚለው ድምዳሜ ከመሄድ በፊት አንድ የሚቀር step አለ ማለት ነው።
ስለዚህ እነዚህን የቀሩንን ጥያቄዎች፣ አልተመለሱንም፣ በክልል ደረጃ መመለስ አለባቸው ብለን የምናስባቸውን ጥያቄዎች ሄደን ካሉት የክልል ጤና ቢሮዎች ጋር ሆነን፣ ከክልል መንግስታት ጋር ሆነን ጥያቄያችንን እንደዚሁ በውይይት ሰፋ ባለ መንገድ፣ በተደራጀ መንገድ ጥያቄያችንን ማቅረብ፣ ህብረተሰባችንን እያገለገልን፣ እያገዝን፣ ሀሳባችንን አሰባስበን ጥያቄዎቹን ማቅረብና እንዲፈቱ ማድረግ። በጊዜ ሂደት ደግሞ መንግስት ተወያይቶባቸው ይፈታቸዋል ብለን የምናምነው አሉ። እነሱንም ትተናል ማለት አይደለም። እነሱን እየጠየቅን መንግስትን በሂደት የደረሰ ለአሁን ይሄን ፈታል፣ በመካከለኛ ጊዜና በረጅም ጊዜ ደግሞ የምትፈቱልንን ምን ላይ ያደርሳችኋል ብለን እየተከታተልን ይሄ ነገር ተከማችቶ የነበረ ችግር በመሆኑ ወደዛ ነው መኬድ ያለበት። በድፍኑ ምንም መልስ አልተሰጠም የሚለው አስተሳሰብ ትክክል እንዳልሆነ፣ ሁለተኛ ደግሞ እዛ መድረኩ ላይ ያልተንጸባረቁ ነገሮች፣ የተንጸባረቁ መስተካከል ያለባቸው ነገሮች አሉ። ማንም ያምናል። ያልተባሉ፣ ያልተነገሩ፣ ያልተንጸባረቁ ነገሮችን ደግሞ በማደራጀትና prime minister ኡ እንደዚህ ብሏል ብሎ ደግሞ በማሰራጨት confusion ለመፍጠር መሞከርም profession ኑ በህዝቡ ያየዋል፣ ቴሌቪዥን ላይ ያየዋል፣ የተነገረውን ነገር ያዳምጠዋል። በራሱ ጊዜ አሰላስሎ የራሱን ድምዳሜ ይሰጣል። ነገር ግን በሚዲያ የሚተላለፍን ነገር ደግሞ ያልተባለውን ነገር እንደዚህ ተብሏል ብሎ ሰዎችን ማነሳሳት፣ ስራ አቁሙ ማለት፣ እንደዚህ መቀስቀስ የጀመርነውን ከመንግስት ጋር ያለንን አብሮ የመስራት፣ ልዩነቶቻችንን የማጥበብ፣ የሀገሪቷን የጤና ፖሊሲ ወደፊት የመውሰዱን እንቅስቃሴ ይገተዋል። ሽኩቻ ይፈጥራል፣ ፍትጊያ ይፈጥራል፣ መደማመጥ እንዳይኖር መድረክ እንዳይፈጠር ያደርጋልና የተፈጠረውን መድረክ መልካም ነገሩን እንውሰድ፣ መጥፎ ነገሩ ይስተካከላል፣ ልምድ ይወሰድበታል በመንግስት በኩልም ብለን እንተውና ወደፊት እንሂድ የሚል እምነት ነው ያለኝ።
እጅግ በጣም እናመሰግናለን። እንግዲህ ይህ ጉዳይ በጣም ሰፋ አድርገን የምናነሳው ጉዳይ ነበረ። እንግዲህ በነበረን ቆይታ ብዙ ግንዛቤዎችን እንደጨበጣችሁ ተስፋ እናደርጋለን። ክቡራን ተመልካቾቻችን፣ እንግዶቻችን ዶክተር ጂልቻ፣ ዶክተር ቦንሶ እንደዚሁም ዶክተር በላይነህ አብራችሁን ስለቆያችሁ ስላደረግነው ሰፊ ውይይት እጅግ በጣም እናመሰግናለን።
እናንተም ስለጋበዛችሁ
እናመሰግናለን።
እንግዲህ በዚህ አጠናቀናል። በሌላ ፕሮግራም ተመልሰን እንገናኛለን።